ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። እንዴት ናችሁ? ሁሉ ደህና፣ እግዚአብሔር የተመሰገነ ይሁን። ኢየሱስ ክርስቶስ ጌታ ነው። እንግዲህ እንቀጥላለን አመስግነን። ጌታ ሆይ ተመስገን። በእውነት ጌታ እናመሰግንሃለን። ስምህ የተባረከ ይሁን። በናዝሬቱ በጌታ በኢየሱስ ስም ተመስገን። እዚህ ስላደረስከን ሁሉ ስለ ሁሉ እግዚአብሔር ሆይ በኢየሱስ ክርስቶስ ስም እናመሰግንሃለን። ቀሪውን ጊዜ ሰዓት ሁሉ ደግሞ ለአንተ ሰጠንህ፣ በወደድከው ባከበርከው በልጅ በኢየሱስ ክርስቶስ ስም እግዚአብሔር ይመስገን። ኢየሱስ ጌታ ነው። ትላንትና ባየነው ነው የምንቀጥለው። እኛ የአዲስ ኪዳን ህብረተሰብን የሚቋቋሙ ሊገዳደሩ የሚፈልጉትን ነገሮች እያየን ነው። አሮጌው ሰውን አይተናል። አሁን ደግሞ ዓለምን እያየን ነው። ዓለምን በሚለው ውስጥ ደግሞ ዛሬ አብራርተን የምንጨርሰው ሁለተኛ ጢሞቴዎስ ከ3 እስከ 1 እስከ 5 ባለው ነው ማለት ነው። ይህ በመጨረሻው ዘመን ሰዎች ራሳቸውን የሚወዱ ይሆናሉ፣ ገንዘብን የሚወዱ፣ ትምክተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። የአምልኮ መልክ አላቸው፣ ግን ኃይሉን ክደዋል የሚለውን ነው ዛሬ የምናየው፣ የተወሰኑትን ማለት ነው። ከዛ እንጨርሳለን። እግዚአብሔር የተመሰገነ ይሁን። ኢየሱስ ጌታ ነው። የመጀመሪያው ራስ ወዳድነትና ትምክህት ነው። እንግዲህ ምንድን ነው? የእኔ ሐሳብ፣ የእኔ ፍቃድ፣ የእኔ ፍላጎት በቃ ከሁሉም በላይ መሆን አለበት። Even ከእግዚአብሔርም መቅደም የሚባል ሁኔታ ስለሚሆን ነው በዘመን ውስጥ። ይህም ምንድነው? ሰውን ከሰውነት ደረጃ አንስቶ ወደ መለኮትነት በሚለውጥ መልኩ የነገሮችን መለኮትነት ማለት በቃ ሰው ራሱን እንደ አምላክ እንደ እግዚአብሔር በቃ እሱ የተናገረው ብቻ የእግዚአብሔር ቃል እንደሆነ እሱ ብቻ ልክ እንደ እግዚአብሔር ቃል ነው በቃ ራሱን ማየት የሚፈልገው ሁሉ። ብዙ ሰው ምንድነው በቃ እኔ ያልኩት የሚለው በቃ ኧረ እግዚአብሔር እንኳን እንዲህ ይላል ብትሉት አይ እግዚአብሔር ራሱ በእኔ ነው የሚል፣ እኔ በቃ እኔ ነኝ እግዚአብሔር ያልኩት እኔ ነኝ እግዚአብሔር እንደማለት ማለት ነው። የነገሮች ሁሉ ማዕከል ማንን ራስን በሚያደርግ መልኩ እኔያዊነት ማራመድ ማለት ነው። በቃ ሁሉም በዙሪያው እኔን በሚጠቅም መልኩ የእኔን ፍላጎት በሚያጎላ እንደዚህ አይነት መንፈስ ነው እንግዲህ ራስ ወዳድነት። በተለይ ደግሞ ትምክህት የሚሆነው ትምክተኝነትን በተመለከተ መቼም ቢሆን በምንም ሁኔታ ትምክተኞች፣ ትዕቢተኞች ልንሆን የማንችል ሰዎች መሆናችንን ማወቅ አለብን። ምክንያቱም አንደኛ ቆሮንቶስ 4:7 ላይ ያልተቀበልከው ምን አለ? የተቀበልክ ከሆንክ እንዳልተቀበልክ የምትመካ ስለምንድን ነው ይላል። ያልተቀበልከው ምን ያልተቀበልነው ነገር አለ? በነገራችን እስትንፋሳችን አሁን እየተነፈስኩ እያልኩ ያለሁት ራሱ እኮ የኔ አይደለም የእግዚአብሔር ነው። ኢየሱስ ጌታ ነው። ምንም ያልተቀበልነው ነገር የለም። የተቀበልክ ከሆንክ ታዲያ እንዳልተቀበልክ የምትመካ የምንመካበት ነገር እስቲ ምንድን ነው? ያልተቀበልነው በራሳችን ሰርተን ያመጣነው ነገር በራሳችን አንዳንድ ሰው ይህን ብር እኮ እኔ ሰርቼ ነው ያመጣሁት፣ ብሩንም ሰርቶ ለማምጣት እኮ ጤንነቱም ራሱ እግዚአብሔር ነው የሚሰጠው። እንደሱ ከሆነ እኮ ከነገ ጀምሮ እኮ ሆስፒታል ቢገባ ያ ሰው በቃ እኮ ብሩ ማግኘት አይችልም። እግዚአብሔር እጅ ላይ ወደቀ ማለት እኮ ነው። አያችሁ፣ በጣም ትምክህት አደገኛ ነው። እግዚአብሔር በጣም ይጠብቀን ከዚህ። በራሳችን ያመጣነው አንዳች ነገር የሌለን መሆኑን ሳንረሳ ነው መኖር ያለብን። አሁን አሁን ግን ጌታን አውቃለሁ የሚሉት እንኳን በጌታ ነን የሚሉት እንኳን ራሳቸውን ከፍ አድርገው ከክርስቶስ ጋር በማስተካከል ይሄ የመለኮትነት የአምላክነት አምላክ ነኝ አይነት ማንነት እያሳዩ ነው ማለት ነው። አሁን ደግሞ ሌላኛው የምናየው በጣም ሰፋ ሊል ይችላል፣ ግን በጣም ለማሳጠር እሞክራለሁ። አፍቅሮተ ንዋይ ነው። አፍቅሮተ ንዋይ ምን ማለት እንደሆነ ስናብራራው በደንብ ትረዱኛላችሁ። በቤተ ክርስቲያን ዋናው ነገር በቤተ ክርስቲያን ውስጥ ዋናው ነገር ሰማያዊው ሳይሆን ምድራዊ ሲሆን ምድራዊ ነገር ሲሆን ስብከቶችም ሆኑ ጸሎቶች የሚሰበኩ ስብከቶችም ሆኑ ጸሎቶች ስለ ገንዘብ ወይም ስለ ብልጥግና ይሆናሉ። ምን ሲሆን ቤተክርስቲያን ሰማያዊው ሳይሆን ምድራዊው ነገር ላይ ትኩረት ሲደረግ ስብከቶችም ጸሎቶችም በገንዘብና በብልጽግና ላይ ያተኮሩ ይሆናሉ። አይናችንን በኃላፊ ብልጥግና ላይ እየሆነ ከሆነ ደግሞ በእግዚአብሔር ዓይን ከማየት ይልቅ በዓለም መነጽር ማየት ይጀመራል እንደማለት ነው። ለሁለት ጌቶች መገዛት የሚቻለው ማንም የለም። ወይ አንዱን ይጠላል፣ ወይ ሁለተኛውን ይወዳል፣ ወይ አንዱ ጋር ይጠጋል፣ ወይ ሁለተኛውን ይንቃል ነው። ለእግዚአብሔርና ለገንዘብ መገዛት አትችሉም ይላል ማቴዎስ 26:24 ላይ። በዓለም ዓይን በዓለም መነጽር ስንመለከት ሲባል ምን ማለት ነው? በገንዘብ ዙሪያ መሽከርከር ማለት ነው። በዓለም ዓይን መነጽር ስናይ ማለት ነው። ለምሳሌ ድሮ ስፖርትን በስፖርትነቱ ነበር የሚታየው። አሁን ግን ከስፖርትነቱ ይልቅ ከገንዘብ አኳያ ነው እየታየ ያለው። ለምሳሌ ተጫዋቹ ወይም ተወዳዳሪው ስንት ይከፈለዋል ተብሎ ነው፣ የተከፈለውን ያህል ውጤት እያመጣ ነው ወይ ብለን ነው። ይሄ በቃ የገንዘብ አይነት አመለካከት፣ ገንዘብ ሁሉም ነገር ላይ ሰርጿል። ለዛ ነው ስፖርት የሚመለከቱ ሰው በጣም energetic የሚሆኑት፣ በጣም ትልቅ ባጀት እና ብር የተመደበበት ስለሆነ በገንዘብ ኃይል ነው ሁሉም ነገር እየተንቀሳቀሰ፣ ስፖርቱን እንኳን ስፖርት ላይ እንኳን ነው እንደ ምሳሌ ያነሳ ነው ማለት ነው። አገልግሎትም ቤተክርስቲያንም ብዙ ጊዜ ለማገልገል አንዳንድ ጊዜ የሆነ ገንዘብም ሊያጥራት ይችላል። ወይ ደግሞ የሆነ ገንዘብ ሲገኝ ይሄ አገልግሎት ለመርዳት ይህን ያህል ባካችሁ ገንዘብ ሲባል ነው። በፊት voluntary እንኳን ፍቃድ የራሳቸውን የሰጡ ያላቸውን የሰጡ ብዙ የነበሩበት ጊዜ ስለነበር፣ ወይም ደግሞ አገልግሎት አሁን አሁን 40-60 እየተባለ ነው። ይሄ ምንድን ነው? ምዕመኖቹ የማያውቁት ስለሆነ ብዙ ጊዜ የሚጋብዙት ራቅ ካለ ማንነቱም ስለማይታወቅ እነዚህ ቲፎዞች አሉ። ኧረ እንትና ይምጣ እንትና እንትና ይምጣ ይባልና እነዛ ቲፎዞች በኮሚሽን ነው የሚሰራው። 60% ለእነሱ ይሰጣል፣ 40% ለአገልጋዩ ይሰጣል በሚል አይነት መልኩ ነው። እንትና አገልጋይ ይምጣ። ያው ብዙዎቹ ምዕመኖቹ አያውቁትም ያን አገልጋይ መቼስ ማንነቱን ሕይወቱን አይደለም ያካፍላቸው፣ ግን ያው የመድረክ አገልግሎት ስለሆነ ብዙ ጊዜ በዚህ ዘመን በቃ መድረክ ላይ ብቻ perform ለማድረግ ስለሆነ በቃ እንትና ይምጣ ተብሎ ለቤተ ክርስቲያኗ ይነገራል። ያኛው አገልጋይ ደግሞ ለእነዚህ ለቲፎዞቹ ለቀሰቀሱለት ሰዎች 60%ቱን ገንዘብ ይሰጥና 40%ቱ ለሱ፣ ይሄ 40-60 የሚባል አይነት ነገር መጥቷል በዚህ ዘመን። እና ገንዘብን ያማከለ አይነት አገልግሎቶቹ ራሱ በሮች የሚከፈቱት ያው እንደዚህ በኮሚሽን ሲገኝ እንደሆነ ራሱ ስሰማ በጣም ነው እየገረመኝ ያለው ማለት ነው። ገንዘብ አያስፈልግም ግን ማለት አይደለም። ማለት ገንዘብ እኮ አያስፈልግም እያለን አይደለም። በዚህ ጉዳይ ላይ ግን አስቀድማችሁ የእግዚአብሔር መንግስት ጽድቁን ፈልጉ፣ ሌላው ሁሉ የሚጨመር ነገር ነው ይላል ማቴዎስ 6:33። ስለዚህ አጀንዳችን መንግስቱና ጽድቁ ሲሆን የሚያስፈልገንን አቅርቦት አይጓደልም ማለት ነው። ምንም ነገር አገልግሎት አይጓደልብንም። እሱ ለስራው ግድ ይለዋልና ማለት ነው። አንደኛ ነገሥት 3 ላይ እግዚአብሔር ወደ ሰለሞን መጥቶ ምን ትለምነኛለህ ሲለው ሰለሞን ሕዝቡን በጽድቅ በጥበብና በማስተዋል ለማስተዳደር የሚሆን ጸጋን በመጠየቁ ምን ያህል እግዚአብሔር መደሰቱን እንኳን እግዚአብሔር ምን ያህል ደስተኛ እንደነበር እናያለን። እግዚአብሔር ንፉግ አይደለም። እግዚአብሔር ቸር ነው። ታማኝና ደግ አምላክ ነው። እግዚአብሔር የእውነተኛ በረከት ሁሉ ምንጭ ራሱ እሱ ራሱ እግዚአብሔር ነው። ስለዚህ እሱ ደስ እንደሚለው ለስራው ስናስቀድመውና ስንደገፈው ምንም አይጓደልብንም። ምንም የሚጓደልብን ነገር የለም። እግዚአብሔር ይመስገን። ምክንያቱም እሱ ደግ ነው። እሱ በረከት ሁሉ ደግሞ ከሱ እንጂ እውነተኛ በረከት ራሱ ያለው እሱ ደስ ካለው ለስራው ማለት ለስራው ስናስቀድመው ስንደገፍበት እሱ በጣም ነው ደስ የሚለው። ምንም የሚያጓደልብን ነገር የለም። በጸሎታችን የእሱን ክብርና የሌሎችን ጥቅም ስናስቀድም ማለት ነው። ሁልጊዜ ጸሎታችን የራሳችንን ጥቅም ሳይሆን የሌሎችን ጥቅምና የእሱን ክብር ስናስቀድም ነው። ይሄ ፊልጵስዩስ ላይ ምን ይላል? 1:21 ላይ ለእኔ ሕይወት ክርስቶስ ነው ሞትም ጥቅም ነውና ልሄድ ከክርስቶስ ጋር ልኖር እናፍቃለሁ አለ ወረድ ብሎ። ከሁሉ ይልቅ ግን እጅግ የሚሻለው ነውና፣ ነገር ግን በስጋ መኖሬ ስለ እናንተ እጅግ የሚያስፈልግ ነው። እኔ አሁን እየኖርኩ ያለሁት ስለ ራሴ ሳይሆን ስለ እናንተ ነው። ምክንያቱም ብሞት ለእኔ መልካም ነገር ነበረ። ነገር ግን አሁን እያለሁት ራሱ እዚህ exist እያደረኩ ያለሁት እየኖርኩ ያለሁት አግብቼ ወልጄ እንደዚህ እያደረኩ አይደለም። ነገር ግን ለእናንተ እየጠቀምኳችሁ ነው በቃ ጳውሎስ ምንም ስለ የግል ህይወቱ እንደዚህ እንደዚህ የሚለው ነገር የለም። የእሱ ህይወቱ ግል ህይወቱ የእናንተ ጥቅም ነው ነው የሚለው። እናንተን እጅግ የማስፈልግ ስለሆንኩ ነው እየኖርኩ ያለሁት ለእናንተ ጥቅም ነው። አያችሁ ምን ያህል ራስን መካድ እንደሆነ፣ ራሱን ክዶ ማለት መስቀሉን ተሸክሞ ክርስቶስን እያሳየ የሚኖር ሰው ማለት ነው። በእንደዚህ አይነት ሁኔታ በእርግጥ አንዴ ተቸግሮ እንደዛ መሆኑ ጨክነውበትም በተለይ ደግሞ ላለመቀበል ሲል የቆሮንቶስ ሰዎችን ድንኳን ሁሉ ሲሰፋ የሆነ ሰዓት ላይ ተቸግሮ እናያለን። በእርግጥ ከዛ በኋላ ግን እግዚአብሔር ይመስገን ይሄ ፊልጵስዩስ አካባቢ ያሉ መቄዶንያ ያሉት ቤተክርስቲያኖች በጣም በገንዘብ ብዙ ረዱትና ብዙ ቦታ ሩቅ እየሄደ ሁሉ ማገልገል ቻለ። ነገር ግን በስጋ መኖሬ ስለ እናንተ እጅግ የሚያስፈልግ ስለሆነ ነው ይላል። ስለዚህ እግዚአብሔር አቅርቦቱን አላጓደለበትም። ለጥቂት ጊዜ ቢቸገርም እንኳን ያችን የችግር ሰዓት አልፏታል ድንኳን በመስፋት። ስለዚህ የመኖራችን ዓላማ እሱና ሌሎች ሊሆኑ ይገባል። በአገልግሎት ምንም ችግር የለም ማለት ላይሆን ይችላል። እንዲህ ተሰጥቶ እንኳን እሱም ለተወሰነ ጊዜ በጣም ችግር ውስጥ ገብቶ ወደ ሙያ ወዳልሆነ ሙያ እንኳን ገብቷል ማለት ነው። እሱ ትልቅ ባለስልጣን የነበረ፣ በትልልቅ ሰዎች ተምሮ ትልልቅ ቦታ የሚያገለግል በቃ ቀናተኛ ነበረ። ነገር ግን ዝቅ ብሎ ራሱ ድንኳን ወደ መስፋት ውስጥ ገብቶ ያደረገው በእውነት ከዛ በኋላ እግዚአብሔር አንድም ቦታ አገልግሎቱ በገንዘብ ሲሰናከልበትም ሰምቼም አይቼም አላቅም። በመጽሐፍ ቅዱስ ላይ የዛች ቦታ ብቻ ነው፣ አንድ ጊዜ ብቻ ነው። የሱም የአገልግሎት መጀመሪያ አካባቢ ይመስለኛል። እና የመኖራችን ዓላማ እሱና ሌሎች ሊሆኑ ይገባል። እኛ ዓላማችን ልንኖር የሚገባው ለጌታ ወይም ደግሞ ለሌሎች ሊሆን ይገባል። ይሄ በጣም ከባድ ነው በዚህ ዘመን እንዲህ ስላችሁ፣ በእርግጥ በጣም በጣም ከባድ ሊሆን ይችላል። ሁለተኛ ቆሮንቶስ 5:15 ላይ በሕይወት ያሉትም ስለ እነሱ ለሞተውና ለተነሳው እንጂ ወደፊት ለራሳቸው እንዳይኖሩ እሱ ስለ ሁሉ ሞተ ይላል። እግዚአብሔር ሰለሞንን ምን ትለምነኛለህ ብሎ ሲጠይቀው ሰለሞን ረጅም ዕድሜን፣ ባለጠግነትም ወይም ብልጥግናን ወይ ያማረ ቤተ መንግስትን ስራልኝ ሁሉ አላ። ይህን እነዚህን አይደለም የጠየቀው። እኛ ግን ከቃሉ ወስደን ብዙ ጊዜ ምን ስህተት እንሰራለን? የእግዚአብሔር ልጅ ነኝ፣ እኔ እኮ የእግዚአብሔር ልጅ ነኝ፣ በቃ የእግዚአብሔር ልጅ ከሆንኩኝ በቃ የምፈልገውን ነገር በቃ እንደዚህ እንደዚህ እንላለን። ወይ ደግሞ ራስ እንጂ ጅራት መሆን አይደለም የተፈጠርኩትኝ፣ እኔ ራስ ለመሆን እንጂ ጅራት ለመሆን አይደለም፣ ከኋላ ለመሆን አይደለም ብለን እግዚአብሔርን ለማክበር በማይመስል ለራሳችን ምቾት ይህንን ቃል ስንጠቀምበት እናያለን። ከፊት ለመሆን ስንፈልግ እኔ ጅራት አይደለሁም፣ ከፊት ራስ ነኝ መሆን በቃ ብለን ራሳችንን ከፍ ለማድረግ የምንጠቀምባቸው ጥቅሶች፣ እኔ ልጅ ነኝ፣ ልጅ ከሆነ ደግሞ የሚፈልገውን አባቱን እንደፈለገ እየጠየቀ ይኖራል። አዎ ልጅ ነው፣ ግን ለአባቱ ክብርም ነው መኖር ያለበት። ልጅም ቢሆን በጽድቅና በቅድስና በይቅር ባይነት በፍቅር በትህትና በልግስና ራስ የመሆን ትኩረት ነው። ራስ መሆን ካስፈለገ፣ ጅራት መሆን ካላስፈለገ ራስ መሆን ያለብን በጽድቅ ነው፣ በቅድስና ነው፣ በይቅር ባይነት ነው፣ በፍቅር ነው ራስ መሆን ያለብን እንጂ ጅራት መሆን የሌለብን። በትህትና ነው፣ በልግስና ራስን ቸር በመሆን በመስጠት ራስ የመሆን ትኩረት ያንን መምሰል አለበት። እንደ ዓለም ሀሳብ ይመስል ራስ የመሆን የምናስብበት ይሄ የዓለም አስተሳሰብ ነው። ከፊት መሆን ካለብን በፍቅር ነው፣ በትህትና ነው። የመጀመሪያ ቀዳሚ መሆን ያለብን ዝቅ ብሎ እግር ለማጠብ እንደ ክርስቶስ የመጀመሪያ መሆን ነው። በዛ መልኩ ብንረዳው መልካም ነው። በሌላ ጎኑ ጠላት የምንላቸው ላይ መቅሰፍት እንዲመጣባቸው ደግሞ እንፈልጋለን። እንዲጠፉ የሟርት ጸሎት እንጸልያለን። እኛ እንደ ጠላት የምናያቸውን የማንወዳቸውን ደግሞ በቃ የሆነ መቅሰፍት እግዚአብሔር እንዲያወርድባቸው፣ በቃ እነሱ ተቀስፈው በቃ ለማየት ሁሉ ወይም ጠላቶቻችን እንወዳለን ወይ ማለት ነው። በእውነተኛው ክርስትና ጠላትን መውደድ ስለሆነ፣ ምክንያቱም እንደዚህ ይላል የእግዚአብሔር ቃል፣ በሰማይ ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ ነው። የሚረግሟችሁን መርቁ፣ ለሚጠሏችሁ መልካም አድርጉ፣ ስለሚያሳድዷችሁም ጸልዩ ነው። 5:45 ላይ ማቴዎስ ላይ ማለት ነው። ለአባታችሁ ልጆች ትሆኑ ዘንድ ልጅ ለመሆን ምንድነው? ጠላቶቻችሁን ደግሞ ውደዱ፣ የሚረግሟችሁን መርቋቸው፣ ለሚጠሏችሁ መልካም አድርጉ። በፍጹም የእርግማን ቃል ከፊታችን ከአፋችን ሊወጣ አይገባም። በጣም ጥንቃቄ ልናደርግ ይገባል። በአዲስ ምክንያቱም በቃ የራሳችን ነገር ተነካ ስንል፣ የሆነ ነገራችን ጎደለብን ስንል ወደ እርግማን መውሰድ የለብንም። በቃ እግዚአብሔር ቃል ነው ትልቁ ስልጣን ያለው፣ ክርስቶስ ኢየሱስ ያለው ነው ከሁሉ በላይ የሚሰልጥን ስልጣን ያለው። ኢየሱስ ደግሞ ልጆች ትሆኑ ዘንድ የሚረግሟችሁን መርቁ፣ የሚጠሏችሁን መልካም አድርጉላችሁ፣ ስለሚያሳድዷችሁ ጸልዩ ነው። ቃሉን ስንሰማ ለጆሮአችን የሚያሳክክ ወይ ደግሞ እውነተኛነቱን ሳናረጋግጥ በቃ ጆሮ የሚያሳክክ ማለት በቃ ደስ ጆሮአችሁን እስቲ የሆነ ነገር የሚኮሰኩስ ነገር ጆሮአችሁን በቃ አይናችሁን እንድትጨፍኑ ነው የሚያደርጋችሁ። ለምን እንዳታዩ ራሱ ነው የሚያደርጋችሁ። ጆሮን የሚኮሰኩስ ነገር እውነተኛነቱን ሁሉ ሳናረጋግጥ ሳንፈትሽ ለስጋችን እስከተመቸ ድረስ ያንን ነገር እንመራበታለን። በቃ ያ ነገር በቃ ለእኛ መልካም እንደሆነ እናስባለን። ለምን ለጆሮአችን የሚኮሰኩስ ነው፣ እውነተኛነቱ አልተረጋገጠም ወይ ሳንፈትሸው ብቻ ለስጋ እስከተመቸን ድረስ ያን ነገር ምን እንትን የምንልበት ነገር አለ። ወይም ደግሞ ለስጋችን የማይመች ትንቢትን እንኳን በቃ የሆነ ትንቢት እንኳን ለስጋችን የማይመች ከሆነ እንደ ሟርት ነው የምናየው። በኢየሱስ ምን አይነት ቃል ነው እንደ መጥፎ ንግግር ወስደን አንቀበለውም ጭራሽ። አንድ ትንሽ ጠንከር ያለ የሆነ ቃል ቢመጣ ቶሎ ራሳችንን ወደ ንስሐ ገብተን ጌታ ሆይ እባክህ ማረን ብለን ከማለት ይልቅ ዮናስ አሁን በእኛ ከተማ መጥቶ እንደዚህ ትጠፋላችሁ ቢባል ይህ ምን አይነት በኢየሱስ ምን አይነት መርገም ነው ነው እንጂ የሚለው ህዝቡ ለጾም ለጸሎት ራሱን አዋርዶ በእግዚአብሔር ፊት የሚጠይቅ ያለ አይመስለኝም። እንደ ሟርት ነው የሚታየው፣ በቃ መጥፎ ቃል ከሆነ። ለዛ ነው እግዚአብሔር በዚህ ዘመን ተመለሱ ማለት እየከበደ ያለው። እባካችሁ ንስሐ ግቡ፣ ተዉ፣ ንስሐ ተመለሱ፣ ወደ ንስሐ ግቡ፣ ተዉ የሚል በአሁኑ ሰዓት አይወደድም። የሚወደደው ጌታ አሁን በቅርቡ ሊባርካችሁ ነው። እግዚአብሔር በሚገርም ሁኔታ እናንተን ሊባርካችሁ እየባረከ አሁን ደግሞ በቃ ከፊታችሁ ምን አለ መሰላችሁ? የተባረከ የበረከት ቀን አለ። አሁን እግዚአብሔር በዚህ 2018 ሲመጣ እግዚአብሔር ታያላችሁ፣ በቃ በገንዘብ ይባርካችኋል፣ በእንትን ይባርካችኋል፣ በእንትን ይባርካችኋል አይነት ነገር በጣም መስማት ደስ ይለናል። በቃ መስማት የምንፈልገው መባረክን ነው። ተዉ፣ ተመለሱ፣ ተዉ፣ ስርዓት ያዙ። እግዚአብሔር እንዲህ አይነት አካሄድ ህይወትን አይወድም። ያያችኋል፣ እግዚአብሔር እያያችሁ ነው። ተመለሱ፣ የምታደርጉትን ነገር እግዚአብሔር አይወድም ሲባል እንዲህ ማን ላይ ነው እሱ ማን ሆኖ ነው እኛ ላይ የሚፈርደው? ማን ሆኖ ነው እንዲህ አይነት አገልጋይ ደግሞ ምናምን ብለን ያንን ሰው ለመተቸት እንጂ እግዚአብሔር ነው ይሄ ድምፅ ከእግዚአብሔር ነው፣ መመለስ አለ መስተካከል አለብኝ ብለን ራሳችንን ለማስተካከል አንጠቀመውም። እንዲህ አይነት ቃል እንደ ሟርት ነው የሚታየው፣ በቃ እንደ መጥፎ ንግግር ማለት ነው። አንድ ሰው ድካሙን ወይም መውደቁን ስንሰማ even አንድ ሰው እንኳን በመካከላችን ወደቀ ወይም ደከመ እኮ እሷ ወደቀ እኮ ስንባል በእንባ በለቅሶ ስለዛ ሰው አንማልድም፣ አንጸልይለትም። መጸለይ አለብን እኮ። አንድ ሰው ወደቀ እኮ ሲባል በእንባ ነው። ወንድሜ ወደቀ በጌታ ጌታ ሆይ ብለን ቤታችን በእንባና በለቅሶ እባክህ መልሰው ጸጋህን አብዛል ነው ምንለው ወይስ እግዚአብሔር እንዲፈርድበት ወይ ደግሞ እግዚአብሔር ንቀለው ይህን ሰውዬ እንዲህ አይነት ክፉ ነገር እያደረገ አስወግደው እግዚአብሔር ነው የሚባለው በዚህ ዘመን? ወይስ ለዛ ሰው ለወደቀው ሰው በእንባና በለቅሶ ነው ቤተክርስቲያን እያለቀሰች ያለችው? ወይስ እዛ ሰው ላይ በቃ ሁልጊዜ ያንን ሰው ስናየው በቃ ዳዊት ለምሳሌ በመጽሐፍ ቅዱስ ላይ በዝሙት ብቻ አይደለም የወደቀው፣ ባለቤቷን ራሱ አስገደለው፣ በጣም ክፉ አደረገ ቢባል ዳዊት ብሎ ያለቀሰ ህዝብ ነው ያለው ወይስ እግዚአብሔር ነው እንደው ራሱን ያነሳው? እንደው እግዚአብሔር ረዳውና አነሳው እንጂ በቃ እኮ በቃ በጣም በሱ በለቅሶ ልንመልስ ይገባል። አንድ የእግዚአብሔርም ሰው ቢሆን ቢወድቅ፣ ማንም ሰው ቢወድቅ በለቅሶ ስለዛ ሰው ግድ ሊለን ይገባል እንጂ እግዚአብሔር ፍረድበት እንዲያደርግበት የሚባል ነገር። ለዛ ነው ክርስቶስ ኢየሱስ ሲያስተምር ለአባታችሁ ልጆች ትሆኑ ዘንድ፣ ለእግዚአብሔር ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚጠሏችሁ የሚያሳድዷችሁን ጸልዩ፣ ለሚረግሟችሁን መርቁ፣ ለደከሙትም በጣም እንድንራራ እግዚአብሔር ብዙ ቦታ ይናገራል። እና የምድር ብልጥግና ብዙ ጊዜ የሚያጓጓ ከሆነ ወይም እንደ አንደኛ ጢሞቴዎስ 6:8 ያለን ይበቃናል የምንል ነን ወይስ አሁን እኛ እያጓጓን ያለው የምድር ብልጥግና ነው ወይስ ያለን ይበቃኛል ያለን ይበቃናል እያልን ነው ወይስ ብልጥግና ነው እያጓጓ? መንፈሳዊ ብልጥግና ከሁሉ አስቀድመን እንፈልግ ይሆን? እየፈለግን ያለነው መንፈሳዊ ብልጥግና ነው። ገንዘብ የሚፈልጉ ገንዘብ ዋስትና ወይም ዘብ ጥበቃ እንዲሆንላቸው ቢሆንም ገንዘብን እየፈለጉ ያሉ ሰዎች እኮ ገንዘብ ዋስትና ጠበቃ እንዲሆንላቸው ነው። ግን ገንዘብ ሲመጣ ራሳቸውን ለገንዘብ ዘብ ጥበቃ ሲሆኑ ነው ያለን። ገንዘብ ራሳቸው እንዲጠብቃቸው ነበረ መጀመሪያ ጸሎታቸው። ገንዘቡ ሲመጣ ደግሞ ገንዘቡን እነሱ ጠባቂ ይሆናሉ ማለት ነው። ገንዘብና በገንዘብ የሚገኙ ነገሮችን አጋብሰን ሰብስበን ሁሉ በገንዘብ የሚገኙትን ነገር ሁሉ ሰብስበን የእግዚአብሔር ሰላም ከኛ ከራቀ ምንም ዋጋ የለውም። ስለዚህ ገንዘብ ወይም ብልጥግና ከመጣ እግዚአብሔር ይመስገን በጣም መልካም ነገር ነው። መባረክ እግዚአብሔር ሲረዳ ነው። ገንዘብም ሲመጣ በቃ መልካም ነው፣ ደስ የሚል ነገር ነው። ገንዘብም ብልጥግና መልካም ነገር ነው። ካልመጣ ደግሞ ይቅር በቃ ካልመጣ በቃ ምንም አንሞትም እኮ እግዚአብሔር ይመስገን። እግዚአብሔር ብቻ ከኛ አይራቅ። እግዚአብሔር ብቻ ከኛ ጋር ይሁን። ዋናው ነገር እግዚአብሔር ከኛ አይራቅብን ነው። ብቻ ጤናችንን የሚጠብቅልን ሰላምን የሚሰጠን እግዚአብሔር ከኛ ጋር ይሁን። ዋናው እሱ ይሁን። ጽድቁንና መንግስቱን ነው እኛ መጠማት ያለብን። ለሰለሞን ያለመነውን ባለጠግነትን ክብርን የሰጠው እግዚአብሔር እኛ ካልጨቀጨቅነው ወይም ካልለመንነው አይሰጥም ብለን በምድራዊ ነገር የምንለካው አምላክ አይደለም የምናመልከው አምላካችን። ግዴታ ስንጨቀጭቀው ይሰጠናል። በቃ አልጠየቃችሁምና አልተቀበላችሁም የተባለው ገንዘብን አስመስለነዋል።
አልጠየቃችሁም። ይህ ብዙ የጸጋ ስጦታዎች ልንጠይቀው ይገባል። መገኘቱን ልንጠይቀው እና ወደ እኔ ጌታ ሆይ ወደ ቤቴ ግባ ብለን ብዙ መጠየቅ ያለብን አለ የማንቀበል። መጀመሪያ መቀበልም መጠየቅም ያለብን መንግስቱን፣ ጽድቅ፣ እሱ በሱ ህልውና ውስጥ መሆን ነው። ሌላው ሁሉ የሚመጣ የሚጨመር ነገር ነው፣ ትርፍ ነገር ነው። እግዚአብሔር ይመስገን። እግዚአብሔር ክብሩን ጠቅልሎ ይውሰድ። ኢየሱስ ጌታ ነው። ሌላው የምናየው ፍቅር አልባነት ነው። ፍቅር አልባነት እዚህ ጋር የሚለው ፍቅር ይቀዘቅዛል የሚለው እዚህ ጋር የተጠቀሰው ፍቅር ስቶርጂ የሚለው ነው። ልጆች ለወላጆቻቸው የማይታዘዙ መሆኑ በራሱ ፍቅር የሌላቸው መሆናቸውን ነው። አለመታዘዝ እንደሆነ ልናይ ይገባል። ስቶርጅ የሚለው ፍቅር እዚህ ጋር ይሄ የቤተሰብ ከግሪክ ቃል የመጣው ወላጆች ለልጆቻቸው፣ ልጆች ለወላጆቻቸው ሊኖር የሚገባ ፍቅር ነው። እዚህ ጋር በመጨረሻ ዘመን እያወራ ያለው በመጨረሻ ዘመን ይህ ሲቀዘቅዝ፣ በዚህ ዘመን በቤተ ክርስቲያን ያሉ ችግሮች እንዲኖሩ ይሆናሉ ማለት ነው። እንደ ጊዜው ካልሆንን ግን ቤተሰባችን በእግዚአብሔር ፍቅር የተሞላ ይሆናል። እንደ ጊዜው ማለት ለቤት ለወላጅን መታዘዝ ፍቅር ሊኖረን ያገባል የሚለውን ነው። በዛን ሲሆን በእግዚአብሔር ፍቅር ቤተሰባችን በሰላም የተሞላ ይሆናል ነው። እንግዲህ ፍቅር አልባነትም አንዱ ዓለማዊነት ነው ማለት ነው። ሌላኛው ደግሞ አለማመስገን ነው። እግዚአብሔር ሊመሰገን የሚገባው ሰው ግን ከማመስገን ይልቅ ምንድን ነው ብሶት፣ ማጉረምረም ይታይበታል። እንዲህ ያልሆነ፣ እንዲጎደለ፣ በቃ የጎደለ ነገር የሚያይ ሰው ግን ማመስገን ነው ያለው። አንዳንድ ሰው ደግሞ በማመስገን በረከት አለው ብሎ ነው የሚያመሰግነው። በረከት አለው ማለት ተጨማሪ ለማግኘት ወይም ደግሞ ደስ ተሰኝቶብኝ የሚሰጠኝ ነገር ይኖራል ብሎ እንጂ የወደፊቱን ባለማየት እንዲሁ በንጹህ ልብ የሚያመሰግን ራሱ ብዙ ጊዜ ላይኖር ይችላል። ስታመሰግን ይሰጥሃል፣ ይጨመርልሃል ብሎ በቃ ለጥቅሙ ብሎ የሚያመሰግንም ሊኖር ይችላል ማለት ነው። አንዳንድ ጊዜ ደግሞ ለመመጻደቅም የሚያመሰግናለን። ለምሳሌ ሉቃስ 18:9 ላይ ከዚህ በፊትም አይተናል። ይሄ ሃይማኖተኛው ፈሪሳዊው ምን አለ? እንደ ቀራጭ ስላላረከኝ በሳምንት ሁለቴ ስለምጾም ብሎ ሲያመሰግን፣ ይሄ ምንድነው? ለመመጻደቅ የሚሆን ምስጋና ነው። እንደዚህ አይነት ምስጋናዎችም በመካከላችን ሊኖር አይገባም። እንዲህ እግዚአብሔር እንዲህ ስላላረገኝ እግዚአብሔር ይመስገን ማለትም የለብንም። የሚያጉረመርሙ ደግሞ ምን አይነት ናቸው? የሆነላቸውን ሳይሆን የጎደላቸውን የሚያዩ ወይም አይናቸውን ምድራዊ ነገር ላይ የሚያደርጉ ሰዎች ናቸው የሚያጉረመርሙ የሚባሉት ማለት ነው። ለማመስገን አጥተን እስክናገኝ ወይ ደግሞ ይሄ ተቸግረን እስክናገኝ ድረስ መጠበቅ የለብንም። ብዙ ጊዜ ተቸግሮ ልክ የሆነ ሰው ሲያገኝ እግዚአብሔር ይመስገን፣ ተቸግረን አጥተን እስክናገኝ መጠበቅ የለብንም። ወይም ደግሞ ታመን እስክንድን ድረስ ለማመስገን መጠበቅ የለብንም። እግዚአብሔር የተፈጥሮ ጸጋ ባለዕዳ አድርጎናል። በቃ ብዙ የተፈጥሮ ዕዳ ጸጋ ባለዕዳ አድርጎናል። ልባችን ለምሳሌ ያለ እረፍት ሌሊቱን ሙሉ ሲመታ ድድም ድድም እያለ ልባችን ሁለት ጊዜ ሁለት ሁለቴ ነው ልባችን ሲመታ ስላደረ ለማመስገን ግዴታ በልብ ህመም ስንሰቃይ ማደር ወይ ደግሞ በልብ ህመም ሲሰቃይ ያደረን ሰው ለማየት ማየት የለብንም የግዴታ እኛ ስለ ጤነኛ ልባችን ለማመስገን፣ ወይ ደግሞ በጥርስ ህመም ሌሊቱን ሲታመም ያደረ ሰው ማየት የለብንም እኛ ጤነኛ ጥርስ ስለ በቃ እያንዳንዱ ነገር ላይ ሲጎድልብን ማየት አይተን አይደለም በኋላ ሲመለስልን የግዴታ ስንታመም አይደለም ታመን ስንድን አይደለም ማመስገን ያለብን። አሁንም ሁሉ ነገር እግዚአብሔር ጤና ስላደረገን፣ ሰላም ስላደረገን፣ በሰላም ወጥተን መግባት ብዙ ቆጥረን የማንጨርሳቸው ብዙ ነገር ያድርጎልናል። ይህንን ህብረት እንኳን እንደዚህ ሰጥቶናል። እንዲህ እንድንማር እግዚአብሔር እድል ሰጥቶናል። በቃ በሁሉ እግዚአብሔር የተመሰገነ ይሁን። ኢየሱስ ክርስቶስ ጌታ ነው። ስለዚህ ይሄ አለማመስገንም አንዱ ነው ማለት ነው። ሌላው በጣም በጣም ሰፊ ጊዜ ሊወስድ ይችላል፣ ግን ደግሞ በጣም አሳጥረን የምናየው ቅድስና አልባነት ነው። ይህ ቅድስና አንዴ ምን ሆነ? በቤተ ክርስቲያን ስለ ቅድስና የእግዚአብሔር መንፈስ በከባድ ሁኔታ ተናገረ በዛች ቤተ ክርስቲያንና ኃጢአተኛ በዚህ በዚህ ኃጢአት የወደቃችሁ ተነሱ ሲባል አብዛኛው ተነሳ። ከዛ በፊት ከደቂቃዎች በፊት በዝማሬና በሽብሸባ የቆዩ መሆናቸውን ሲታይ የቀረበው ከደቂቃዎች በፊት ያቀረቡት የዝማሬ አምልኮ በእግዚአብሔር ፊት ተቀባይነት ላይ ጥያቄ አይፈጥርባችሁም? እንደዚህ ራሱ ስታዩ ማለት ነው። በዛ ከባባድ ኃጢአቶች ወድቀው እየሸበሸቡና እየዘመሩ የነበሩት ልክ የእግዚአብሔር መንፈስ በዛ ጉባኤ ውስጥ ወድቆ በከባድ ሁኔታ ስለ ቅድስና ሲናገር እግዚአብሔር ተነክተው ያ ሁሉ ሲቆም እንዴ ከደቂቃዎች በፊት የዘመሩት ዝማሬ በእውነት በእግዚአብሔር ፊት ማለት እግዚአብሔር ታውቃላችሁ የኃጢአተኞችን ነገር ማለት ጠረኑ ደስ አይለውም። በቅድስና እግዚአብሔር መጀመሪያ ክራይቴሪያው በጣም ትልቁ ነገር በእግዚአብሔር ፊት እሱ እኔ ቅዱስ ነኝና እናንተ ቅዱሳን ሁኑ በሚለው በጣም እግዚአብሔር የማይደራደርበት ነገር ነው እና በእርግጥ አንዳንዶች የሚስቱት በዚህ ዘመንም በጣም ትልቅ ስህተት ውስጥ የሚገቡት፣ ጥንትም ስህተት ውስጥ የሚገቡት በኃጢአት የሚጠመዱበት አንደኛው ነገር የሐሰት ትምህርት የሆነው አንደኛው ምንድን ነው? እኛ መንፈስ ስለሆንን፣ መንፈሳውያን ስለሆንን፣ እኛ መንፈሳችን ስለዳነ የዘላለም ሕይወት በቃ ከመንፈሳዊ ነገር ስለማንጎድል፣ ስጋና ደም የእግዚአብሔር መንግስት ስለማይወርሱ በስጋ የሚደረጉ ኃጢአቶች ችግር የላቸውም ተብሎ ያለ ነገር ነው። እንዴ ችግር ባይኖረው ታዲያ ለምንድን ነው እግዚአብሔር ስለ ቅድስና ሰውነታችንን ስለመቀደስ በጣም ሕያው መስዋዕት አድርጋችሁ አቅርቡ ብዙ ነው የተባልነው? ብዙ ልንል እንችላለን በዚህ ጉዳይ። ይሄ ሐሰተኛ ትምህርት በጣም ጥንቃቄ ሊገባ፣ ይሄ ቅድስና አልባነትም አንዱ ነው። ሌላው ደግሞ ይቅርታ ቢስነት ነው። ይቅር የማይል ማለት ከመስቀሉ የራቀ ሰው ማለት ነው። ከመስቀሉ የራቀ ሰው ነው ይቅር የማይል ሰው። ምክንያቱም ጌታ ኢየሱስ ክርስቶስ በመስቀል ላይ ያደረገውን ካለማየት የተነሳ ነው። ምክንያቱም ይቅር መባላችንን ማየት አለመቻል ማለት ነው። እሱ ራሱ even እንኳን ሲናገር የሚያደርጉትን አያውቁም። እሱ እንኳን ይቅር ብሏል እንደዛ መስቀል ላይ ሆኖ፣ እኛም ደግሞ መስቀሉን ስናይ ይቅር መባላችንን ማየት ነው ያለብን። እኛ የበደሉንን ይቅር እንደምንል በደላችንን ይቅር በለን የምንለው እኮ መጸለይ እንኳን እኮ አንችልም ማለት ነው። ይቅር ማለትም አንችል ከሆነ ማለት ነው። ሌላኛው የመጨረሻው የምናየው ኃይሉን የካደ የሃይማኖተኛነት ነው። ኃይሉን የካደ ሃይማኖተኛነት ምንድን ነው? ከእግዚአብሔር ፍቃድ ርቆ፣ ከእግዚአብሔር ሐሳብ ርቆ ብዙ ብዙ ደጋግሞ ደጋግሞ ጌታ ሆይ ጌታ ሆይ ሲባል ማለት ነው። በዝማሬው በስብከት በቃ ጌታ ሆይ ጌታ ሆይ ብዙ ይባላል። በመድረኩም በዝማሬው በእንትን ውስጥም ደግሞ እንደ መንፈሳዊነት የሚያስቆጥር፣ በቃ መንፈስ ቅዱስ እንዳለ የሚያስቆጥር ደግሞ ይህ ትንቢት፣ አጋንንት አውጪነት ሆነ ተአምራት አድራጊነት የእግዚአብሔርን መንግስት ከማጣት አይከለክልም። በጣም የሚገርም ትንቢቶች ሊኖሩ ይችላል። ተአምራት እንደውም በመጨረሻ ዘመን እኮ even ተአምራት፣ የሚገርሙ ተአምራትም እኮ ሊኖር ይችላል። እግዚአብሔር ማለት አጋንንት አውጪነትም ሆነ ተአምራት ራሱ የእግዚአብሔርን መንግስት ከማጣት አይከለክልም። የእግዚአብሔርን መንግስት ሊያጣ ይችላል። ይሄ ሁሉ እያለው አንድ ህብረት ማለት ነው። ማቴዎስ 7:21 ስለሚል ነው። እግዚአብሔር ምንም አያስደንቀውም። ጌታ ሆይ ጌታ ሆይ የሚሉት አያስደንቁትም። በቃ የሚገርም ትንቢቶች መጥተው ትንቢቶች ቢፈጸሙ አያስደንቁትም። አጋንንት ቢወጣ አያስደንቀውም። ተአምራት ምንድን ነው? የእግዚአብሔር ፍቃድ እና እሱ ይለያያል። ለዛ ነው ማቴዎስ 7:21 ላይ ይህን point በጣም stress አድርጎ የተናገረው። ስለዚህ በመጨረሻ ዘመን ከእግዚአብሔር ፍቃድ የሚያርቅ፣ ከእግዚአብሔር መንግስትም ሊያስወጣ የሚችለው ይሄ የአምልኮ መልክ፣ ይሄ ተድላና የሚስማማ ስሜታዊ ደስታን ማዕከል ማድረግ ነው። ምንድን ነው ያልኩት? ልድገመው። የአምልኮ መልክ ነው። ተድላን እና የሚስማማ ስሜታዊ ደስታን፣ የሚስማማንን ስሜታዊ ደስታን ማዕከል ማድረግ ነው። ስሜታዊ ደስታ ለምሳሌ ድዱፍ ድዱፍ በቃ በነገራችን ላይ ይህን እየተቃወምኩ አይደለም። ነገር ግን ማዕከል መሆን ያለበት ያ መሆን ይሄ ስሜታዊ ደስታ መሆን የለበትም። በቃ በጣም በስሜት መጦዝ አይደለም። እውነትን መቃወምም አይደለም። እውነትንም መቃወም፣ መልካሙን አለመውደድ፣ ከእውነት ጋር ኪዳን አለመግባት ወይም ስለ እውነት ደንታቢስ መሆን እና መንገሽገሽ፣ ይሄ እውነት ስለ እውነት መንገሽገሽ፣ የጥቅም ጉዳይን ከእውነት ማስበለጥ፣ ጥቅምም ሲበልጥ እነዚህ ነገሮች ናቸው እንግዲህ ከእግዚአብሔር ፈቃድ የሚያርቁ፣ እግዚአብሔር ደስ የማይሰኝ የመጨረሻው ዘመን ኃይሉን የካደ ሃይማኖተኝነት ከላይ ሲታይ በጣም የደመቀ ነው፣ ግን ኃይሉ የካደ ነው። በእርግጥ ቅድም እንዳየነው ብዙ ትንቢቶች፣ ተአምራቶች፣ አጋንንት ሊወጡ ይችላል፣ ተአምራት ሊደረጉ ይችላሉ። ግን ጌታ ሆይ ጌታ ሆይ ብዙም ሊባል ይችላል። ያ ግን እግዚአብሔር መንግስትም ሊያሳጣ እንደሚችል ነው። ክፍሉ እነዚህን አሁን የቅድም የዘረዘርኳቸውን ካነሳ በኋላ ክፍሉ ምንድን ነው? እናንተ ግን፣ አንተ ግን ትምህርቴን፣ አካሄዴን፣ አሳቤን፣ እምነቴን፣ ትዕግስቴን፣ ፍቅሬንም፣ ጽናቴንም፣ ስደቴንም፣ መከራዬንም ተከተልህ ይላል ማለት ነው ብሎ ራሱ ምሳሌ እንደነበር ያሳያል። ምክንያቱም ይህንን የሚጽፈው ሰው ትዕግስት የነበረው ሰው ነው። ሀሳቡ ራሱ የክርስቶስ ነበር ሀሳቡ፣ እምነቱ በመከራ በምንም ሁኔታ በእስራትም ውስጥ በምንም ውስጥ እምነቱን ያልካደ ያልቀዘቀዘ፣ ከፍቅሩ ከጊዜ ጌታ ፍቅር ጽናቱን፣ ስደቱን፣ መከራይን ሁሉ ይህንን ምን መሆን አለብህ ተከተል ነው ያለው። እያየህ በቃ አድንቅና ከሩቅ ሆነ ሳይሆን አንተም በዛ ውስጥ እለፍ፣ ተከተል። ተከተልክ ማለት ያን ነው። እንደገናም አንተ ግን በተማርክበትና በተረዳህበት ነገር ጸንተህ ኑር ይላል ማለት ነው። ኃይሉን ክዶ ግን የአምልኮ መልክ መያዝ ምንድን ነው? ኃይል የሌለበት ግን አምልኮ መልክ መያዝ ማለት ከእግዚአብሔር ይልቅ ተድላን መወዶ ማለት ነው። የመቀደስ፣ የመለወጥ፣ የመንፈስ ፍሬን የማፍራት ኃይሉ በክፋት ኃይል ላይ እና በጨለማ ስልጣን ላይ የመገለጥ ኃይሉ በአምልኮተ መልክ ውስጥ ሲሰወር አምልኮ መልክ ይታይበታል፣ ግን ደግሞ ውስጡ ኃይል አይኖረውም። ስለዚህ ሕይወታችንና ትምህርታችን ተሸቃቅጦ አገልግሎታችንን በወርቅ ወይም በብር ወይም በከበረ ድንጋይ በማነጽ ፋንታ በሳር ብንገነባ ከፊታችን ምን አለ? የፍርድ እሳት ማምለጥ አይቻልም። ከእሳት እኮ ሳር እኮ ከእሳት አያመልጥም አይደለ? እሳት ውስጥ ሲገባ ሳር ወዲያው ነው ተቀጣጥሎ እንትን የሚለው። በወርቅ ከሆነ ግን እንደውም የበለጠ ይጠራል፣ እንደውም ንጹህ ይሆናል እንጂ እንትን አይልም። አንደኛ ቆሮንቶስ 3 ከ10 እስከ 15። ስለዚህ አንደኛ ጢሞቴዎስ 4:16 የሚለው ለሕይወትህና ለትምህርትህ ተጠንቀቅ ይላል። ይህንን ልንጠነቀቅ፣ ለሕይወትህና ለትምህርትህ ተጠንቀቅ ይላል። እንግዲህ ደቀ መዝሙር የሚለውን ትምህርት እስካሁን ድረስ ባለፉት 5 ወራት የተማርነውን እግዚአብሔር ያስተማረንን በዚህ እንጨርሳለን። እግዚአብሔር የተመሰገነ ይሁን። ብዙ እግዚአብሔር እንዳስተማረን በተማርነው መኖር እንድንችል ጌታ በኢየሱስ ክርስቶስ ስም ደግሞ ጸጋውን ያብዛልን። ጌታ ኃይሉንም ያስታጥቀን። እግዚአብሔር የተመሰገነ ይሁን። በእውነት በዚህ ሁሉ በዚህ አገልግሎት ውስጥ ሁሉ እግዚአብሔር ነው ሁሉን የሰራውና እግዚአብሔር የተመሰገነ ይሁን። ኢየሱስ ክርስቶስ ጌታ ነው። ሰላም ሁኑልኝ። መልካም ጊዜ። ተባረኳችሁ። በኢየሱስ ስም ለበረከቱ ነው። በጣም ደስተኛ ነኝ በእውነት እግዚአብሔር ይመስገን ከማለት ውጭ ሌላ ምንም አልችልም። እግዚአብሔር በጌታ በኢየሱስ ስም የተመሰገነ ይሁን።